أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ፈሊላሂ አልሐምዱ ወልሚና። ኪታቡ ተውሂድ ክፍል 10 13ኛ ባብ ላይ ደርሰናል። ኪታቡን እንግዲህ የያዛችሁ ተከታተሉ። ሀዩ ነኝ ሀዩ እኔ የታውቀዋለሁ። ነሺዳው ዩቲዩብ ላይ search አድርጊው፣ ነሺድ አን ተውሂድ በይው። ነሺድ አን ተውሂድ ካልሽው እዛ ላይ ታገኘዋለሽ። باب من الشرك الاستعاذة بغير الله። የዛሬው ባብ ከአላህ ውጭ ባለ አካል መጠበቅ ሽርክ መሆኑን የሚገልጽ ነው ይላል። وقول الله تعالى وأنه كان رجال من الإنس يعوذون برجال من الجن። ከሰዎች የሆኑ ወንዶች ከጂኒ በሆኑ ወንዶች ጥበቃን የሚሹ ጠብቁን የሚሉ ነበሩ። فزادوهم رهقا ፍርሃትንና ወንጀልን ጨመሩባቸው ይላል። وعن خولة بنت حكيم قالت፣ ኸውላ ቢንት ሐኪም ምን ትላለች? رضي الله عنها سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንደዚህ ሲሉ ሰማኋቸው። من نزل منزلا፣ ወደ አንድ መኖሪያ የገባ ወይም በዛ አካባቢ ለመኖር የሰፈረ ሰው፣ فقال ከዛም እንዲህ ያለ أعوذ بكلمات الله التامات من شر ما خلق፣ ምሉእ በሆነው የአላህ ቃል አላህ ከፈጠራቸው ፍጥረቶቹ ክፋት እጠበቃለሁ ያለ ሰው لم يضره شيء حتى يرحل من منزله ذلك፣ ከዚህ መኖሪያ ስፍራው እስኪወጣ ወይም ለቆ እስኪሄድ ድረስ አንዳችም ነገር አይጎዳውም በማለት ረሱል عليه الصلاة والسلام ተናገሩ ማለት ነው። رواه مسلم። ኢንሻአላህ እንግዲህ ወደ ባቡ ስንመለስ የዛሬው ባብ ምንድን ነው የሚለው? باب من الشرك ይላል። ከሽርክ ይመደባል አለ። ምን ማድረግ? الاستعاذة ጥበቃን መሻት። السين والتاء للطلب ይባላል። ሲንና ታእ ከገባ መፈለግን ያሳያል። ኢዓዛ መጠበቅ ነበር። ኢስቲዓዛ ካለ ሲንና ታእ ከገባ ጥበቃን መሻት። ስለዚህም ከሽርክ ነው የሚቆጠረው። الاستعاذة ጥበቃን መሻት፣ ሌላ አካልን እንዲጠብቀን ከለላ እንዲሰጠን ማድረግ بغير الله ከአላህ ውጭ ባለ አካል ምንም ሰበብ መሆን የማይችል በራሱ አቅም በራሱ ኃይል እኛን ይጠብቀናል፣ ከፈራነው ነገር ያድነናል፣ ከለላ ይሰጠናል ብለን ከአላህ ውጭ ባለ አካል ምሉ እምነት ካሳደርን ያ አካል እንዲጠብቀን የምንማጸነው ከሆነ ሽርክ ላይ ወድቀናል ነው። እኛ የምንጠበቀው በጌታችን አላህ ብቻ ነው። ቁል አዑዙ ቢረቢ ናስ፣ ቁል አዑዙ ቢረቢል ፈለቅ። እኛ የምንጠበቀው የሰዎች ሁሉ ጌታ በሆነው የተፈልቃቂው ጎህ የንጋት አምላክም በሆነው አላህ ብቻ ነው ልንጠበቅ የሚገባው። ክፉ ነገር እንዳይደርስብን መልካም ነገር ደግሞ እንዳያመልጠን ፍቃዱ ከሆነ ከአላህ ከጠበቀን ማንም አደጋ ሊያደርስብን አይችልም። አላህ የሰጠንን ኒዕማ ማንም ሊነሳው አይችልም። በተቃራኒው አላህ መጥፎ ነገር እንዲደርስብን ከወሰነ ማንም ሊጠብቀን ሊያድነን አይችልም። ጥሩ ነገር እንዳይደርሰን ፍቃዱ ከሆነ ማንም ሊያመጣልን አይችልም። ያ ከሆነ አልኢስቲዓዘቱ ቢገይሪላህ ከአላህ ውጪ ባለ አካል መጠበቅ፣ ጥበቃን መሻት፣ የአካል ይጠብቀኛል ብሎ ማመን ከሽርክ ይመደባል ነው። ነገር ግን እንደ ሰበብ ሊሆን ይችላል ከተባለ ሽርክ የማይሆንበት አጋጣሚ ይኖራል። ከዱርዬ፣ ከወሰን ኃላፊ፣ ከሽፍታ፣ ከሌባ ወይም ደግሞ ከሌላ አካል እባክህ ጠብቀኝ አድነኝ ብሎ አንድ ሰው ቢማጸንህ ማለት የተፈለገው አንተ ጉልበቱና አቅሙ ካለ ሰበብ ሁነኝ ተከላከልልኝ ማለቱ ከሆነ ይሄ ሽርክ አይሆንም። ግን ሰበብነትህን ማመን ነው ያለበት። ሙሉ በሙሉ የማዳን አቅሙ አንተ አለህ ብሎ የሚያምን ከሆነ ግን ሰውየው ከአላህ ላይ ልቡን አንስቷል ማለት ነው። የዛኔ ወደ ሽርክ ይገባል። ሰበብን እንደ ሰበብነቱ መጠቀምና እምነትን በልብ ማሳደር ይለያያል ማለት ነው። ስለዚህም እዚህ ዋና መልእክቱ በግዑዛን ነገር ነው፣ ህልውና በሌላቸው ነገር ላይ እምነትን ማሳደር ነው። ጌታ አላህ በቃሉ እንደተናገረው وأنه كان رجال من الإنس يعوذون برجال من الجن አለ። وأنه كان እነሆ ነበሩ ይላል። رجال ወንዶች ነበሩ አለ። ጾታቸው ወንድ የሆኑ من الإنس ከሰዎች በኩል ከሌላ ፍጥረት ሳይሆን ከሰዎች የሆኑ ወንዶች ነበሩ። ምን የሚያደርጉ? يعوذون የሚጠበቁ፣ ጥበቃን የሚሹ፣ ጠብቀን ብለው የሚማጸኑ ነበሩ። በነማን? برجال በወንዶች من الجن ከጅን ከጋኔን ጎሳ በሆኑ ከአጋንንቶች ማለት ነው። ጠብቁን የሚሉ ነበሩ አለ። ምንድነው አረቦች በጥንት በጃሂልያ ዘመን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኢስላምን ብርሃን ይዘው ከመምጣታቸው በፊት አረቦች በዛ ጽልመት ውስጥ እያሉ ወደ አንድ ዋሻ ሲመጡ ምን ይሉ ነበር? ዋሻው ጋር ሲደርሱ أعوذ بسيد هذا الواد ይላሉ። በዚህ ዋሻ ጌታ፣ በዚህ ዋሻ አለቃ من سفهاء قومه ማለት ነው። ከህዝቦቹ ቂልነት፣ ከህዝቦቹ ሞኝነት በዚህ ዋሻ ጌታ እጠበቃለሁ ይል ነበር። በጂኒ ማለት ነው። አንተ ትጠብቀኛለህ ብሎ ያን ከጂኒ ከጋኔን ወገን የሆነውን ወንዱን ጥበቃ የሚሹ ነበሩ። ታዲያ እነዚህ ሰዎች በጋኔኖች ወይም በአጋንንት ጥበቃ መሻቸው ምን አመጣላቸው ቢባል فزادوهم ጨመሩላቸው رهقا أي خوفا وإثما ማለት ነው። በነበረባቸው የልብ ፍርሃት ላይ ሌላ ፍርሃትን ጨመሩባቸው፣ ሌላ ወንጀልን ጨመሩ። ምንም ያመጡላቸው ጥቅም የለም ነው። ስለዚህ ከአላህ ውጭ ባለ አካል መጠበቅን የሚሻ፣ ከአላህ ውጭ ያለ አካል እንዲጠብቀው የሚማጸን የሚፈልግ ሰው የሚያተርፈው ነገር ቢኖር ከነበረበት ፍርሃት ላይ ፍርሃትን፣ ስጋትን፣ ወንጀልን እንጂ ምንም የሚጠቅም ነገር የለም። ሰው መጠበቅን ከፈለገ በትክክል ከልቡ የሚሻ ከሆነ በጌታው ሳያጋራ የአላህን ጥበቃ ነው መሻት ያለበት። ምክንያቱም አላህ አንተን ከጠበቀህ ምንም መጥፎ ነገር እንዲደርስብህ ፍቃዱ ካልሆነ ማንም ሊጎዳህ አይችልም። ረሱል ዓለይሂ ሰላቱ ወሰላም አብዱላህ ብን ዓባስን ረዲየላሁ ዐንሁማ ወዕለም ነው ያሉት፣ እወቅ አሉት፣ ከልብህ እመን፣ ለው እጅተመዐ ናሱ ሰው የተባለ በጠቅላላ ቢሰባሰቡ አሉ፣ የዓለም ህዝብ በጠቅላላ አላ አን የዱሩከ ቢሸይ በሆነ ነገር አንተን መጉዳት አለብን ብለው ጉዳት ሊያደርሱብህ ቢሰባሰቡ ለን የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ በዛ ጉዳት ያገኘህና ይነካህ ዘንድ አላህ ፍቃዱ ሆኖ አስቀድሞ የጻፈብህ ካልሆነ በስተቀር ህዝቦች ስለተሰባሰቡ ብቻ አንተን መጉዳት ስላለሙ ብቻ በፍጹም አይጎዱህም። አላህ ፍቃዱ ከሆነ ነው እንጂ ሊፈትንህ ፈልጎ። ወለው እጅተመዑ ዐላ አን የንፈዑከ ቢሸይ በዛው ተቃራኒ አንተን በሆነ ነገር መጥቀም አለብን ብለው ቢሰባሰቡ የነሱ መሰባሰብ ብቻውን ውጤት አያመጣም ነው እንግዲህ። ለን የንፈዑከ ኢለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ አላህ ላንተ የጻፈልህን መልካም ነገር ካልሆነ በስተቀር በምንም ነገር ሊጠቅሙህ አይችሉም ነው። ምን ማለት ነው? አሁን በዚህ ዓለም ላይ መጠቃቀምና መጎዳዳት የለም ማለት አይደለም። አለ፣ መጥቀምም መጉዳትም አለ። ነገር ግን ከሰዎች በኩል የሚመጣው ጥቅም ከሰዎች በኩል የሚመጣው ጉዳት ሰበብ ከመሆን አይዘልም። ያ ሰበብ እውን የሚሆነው ወደ ተግባር የሚቀየረው አላህ ሲፈቅድና የጻፈው ነገር ሲሆን ነው። አላህ ካልፈለገ ካልፈቀደ የዓለም ህዝብ ስብስቡ ከንቱ ሆኖ ይቀራል ማለት ነው። ስንቶቹን በአሸባሪ ስም ሙስሊሙን ለመግደል ለመያዝ ብር መድበው ዓለም ላይ ማለት ነው በካሜራም በምንም ታግዘው ስንቱን ፈልገዋል። አላህ ስላልፈቀደ ግን በእጃቸው ያልገቡ ስንት ሙጃሂዲኖች ጀግኖች አሉ ማለት ነው። ተግባብተናል። እዚህ ጋር መልእክቱ እውነተኛ ጥበቃ በጌታችን በአላህ ላይ ነው እንጂ ሊሆን የሚገባው በመክሉቅ ላይ አይደለም ነው። ሰበብማ ሆኖ አንድን ሰው በሚጠብቀው ነገር ላይ ጠብቀን ካልነው እሱም ሊጠብቀን ይችላል። ነገር ግን ሙሉ እምነትን በዛ ሰው ላይ አናደርግም። እንደዚሁም ደግሞ ሰበብያውን ማድረግ በማይችል በሙታን ላይም አንማጸንም። ከአፈር በታች ያለን ሰው ሄደን ጠብቀን አንለውም። ድምፃችንን የማይሰማን በሩቅ መጀን እያልን ልንለምነው አይገባም ለማለት ነው አጠቃላይ መልእክቱ።
ያ ወዴት ይወስደናል? ወደ ሽርክ ይወስደናል። ሐዲሱ ላይም እንደዚሁ ተመሳሳይ ሐሳብ እናገኛለን። ኸውለት ቢንት ሐኪም ረዲየላሁ ዐንሃ ስትናገር እንዲህ ትላለች። ሰሐቢይ ነች። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ሰምቻቸዋለሁ። የቁል እንደዚህ ሲሉ መን ነዘለ አሉ የሰፈረ ወይም ደግሞ ያረፈ ሰው መንዚለን አንድ መኖሪያን ወይም በአንድ አካባቢ ሁሌም ለመዘውተር የሰፈረ ሰው ወደዛ ቤት ሲገባ ፈቃል እንዲህ ያለ أعوذ بكلمة الله التامات من شر ما خلق ያለ ሰው لم يضره አሉ። ምንም አይጎዳውም። لم يضره አይጎዳውም፣ شيء አንዳችም ነገር አይጎዳውም፣ حتى يرحل ለቆ እስኪሄድ ድረስ ማለት ነው። من منزله ذلك ከዚህ መኖሪያ ሰፈሩ ለቆ እስኪወጣ ድረስ ምንም አይጎዳም አሉ። ስለዚህ ሁሌም ወደ አንድ መንደር ወደ አንድ አካባቢ ስንገባ أعوذ بكلمات الله التامات بكلمات الله التامات من شر ما خلق እንላለን። أعوذ ማለት أي ألتجئ ማለት ነው። እጠበቃለሁ፣ ጥበቃን እሻለሁ። በማን? بكلمات الله በአላህ ቃላቶች፣ التامات ሙሉ በሆኑት ምንም ጉድለት በሌላቸው ፍጹም በተሟሉት በአላህ ቃላት እጠበቃለሁ ያለ ሰው ከምን? من شر ما خلق አላህ ከፈጠራቸው ፍጥረት ክፋት ከፈጠራቸው ፍጥረት መጥፎ ነገር ሙሉ በሆነው የአላህ ቃል እጠበቃለሁ ያለ ሰው لم يضره شيء ምንም አይጎዳውም حتى يرحل من منزله ذلك ከዚህ አካባቢ ላይ ለቆ እስኪወጣ ድረስ አሉ። ይሄ የሚያሳየን እግረ መንገድ ምንድን ነው? የአላህ የውሳኔ ቃላቶች መክሉቅና ግኝት እንዳልሆኑ ነው፣ ፍጥረት እንዳልሆኑ ነው። ምክንያቱም የአላህ ቃላቶች ፍጥረትና ግኝት ቢሆኑ ኖሮ በእነሱ መጠበቅ አይቻልም ነበር። ምክንያቱም باب من الشرك الاستعاذة بغير الله ተብሏል። ከአላህ ውጭ በሆነ አካል መጠበቅ ሽርክ ነው ከተባለ በአላህ ቃል እጠበቃለሁ ለምን እንላለን ቢባል የአላህ ቃል ከአላህ ውጭ ተብሎ አይታይም። የሱ የንግግሩ ነው፣ የባህሪው አንድ መገለጫ ነው። የአላህ ባህሪ ደግሞ ፍጥረትና ግኝት አይደለም። አላህ ራሱ ፈጣሪ እንደሆነው ግኝት እንዳልሆነ ሁላ ባህሪያቱም ከእርሱ ጋር ያሉ የራሱ ማንነት መገለጫዎች ናቸው። ከዛ ውስጥ አንዱ በቃላት መናገር ነው። ጌታችን ተናጋሪ ቃል ያለው አምላክ ነው። ቃላቶቹ ግን ፍጥረትና ግኝት አይደሉም። ስለዚህ በአላህ ቃላት እጠበቃለሁ ማለት ሽርክ አይደለም ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም በሰሂሓቸው የዘገቡት ነው። ይሄም አጠቃላይ ከቁርአኑ ሐሳብ ጋር በመሆን ምን ያግዘናል ማለት ነው? በፍጥረትና በግኝት መጠበቅ አይበቃም ነው። ቀጣይ ባብ ላይ እንሄዳለን። 14ኛ ባብ باب من الشرك። ይሄም ባብ የሚነግረን من الشرك ከሽርክ መሆኑን ነው። ምን ማድረግ? أن يستغيث بغير الله أو يدعو غيره። أن يستغيث እርዳታን መፈለጉ እገዛን መሻቱ بغير الله ከአላህ ውጭ ባለ አካል أو ወይንም يدعو የሚማጸን የሚጠራ መሆኑ غيره ከሱ ውጭ ያለን አካል። ኢስቲጋሳ ማለት طلب الغوث ማለት ነው። እርዳታን መፈለግ ከሚፈራ ከሚጠላ ከመጥፎ ነገር ጥበቃን መሻት ኢስቲጋሳ ይባላል። በደንብ አድምጡ ወንድም እህቶች፣ ከተወሱል ጋር አንድ አይደሉም። ተወሱል በኸይር ነገርም ይሆናል። አንድ ሰው ወደ አላህ መቃረብን ፈለገ ማለት ከሚጠላው መጥፎ ነገር እንዲጠበቅ ብቻ አይደለም፣ የሚፈልገውንም መልካም ነገር ያገኝ ዘንድ ነው። በአላህ ስሞች ወይ በመልካም ስራ ወይ በወንድም እህቶቹ ዱዓ ተወሱል ያደርጋል ማለት ከአላህ የፈለገውን መልካም ነገር ለማግኘት እነዚህን ነገራት እንደ ሰበብ ይጠቀማልም ነው የሚለው ተወሱል። ስለዚህ ኸይርንም ለማግኘት ይገባል። ኢስቲጋሳ ግን لا يكون إلا من شر ከመጥፎ ነገር ብቻ ነው የሚሆነው። በጌታዬ ኢስቲጋሳ ወይም እገዛ እንፈልጋለሁ ማለት ከምፈራው ከምጠላው መጥፎ ነገር እሱ እንዲጠብቀኝ እርዳታውን እጠይቃለሁ ለማለት ነው። ስለዚህ እንዲህ አይነት ኢስቲጋሳ ደግሞ من الشرك ከሽርክ ይሆናል። أن يستغيث እርዳታን መፈለጉ መጠየቁ እገዛን መሻቱ بغير الله ከአላህ ውጭ ባለ አካል። ያ ማለት ምን ማለት ነው? فيما لا يقدر عليه إلا الله ማለት ነው። አላህ እንጂ ሌላው አካል በማይችለው ጉዳይ ላይ ነው። በሚችለው ጉዳይ ሰውየው በአቅሙ ስር ከሆነ እገዛን መጠየቁ ሽርክ ውስጥ ገባ አይባልም።
የሙሳ ወገን የሆነው እስራኤላዊ ከግብፁ ጋር እየተጣሉ እያለ ሙሳን ሲመለከተው ያ እስራኤላዊ ሙሳ ያግዘው ዘንድ ተማጽኖታል። فاستغاثه الذي من شيعته على الذي من عدوه ይላል። ከጠላቱ በሆነው ወገን ከግብፃዊ ላይ ድልን ያቀዳጀው ዘንድ እርዳታን ጠየቀው። فوكزه ሙሳ ዓለይሂ ሰላምም በጡጫ መታው፣ ገደለው እዛው። ስለዚህ እገዛ መጠየቁ በሚችለው ነገር ላይ ከሆነ ችግር የለውም። የገንዘብ እጥረት ኖሮብህ ወንድም እህቶችህን ዘመዶችህን እርዳታ ስጡኝ ብለህ ብትለምን ወይ ከሆነ መጥፎ ነገር ከዚህ አደጋ ሰበብ ሆናችሁ አውጡኝ ብትል ይሄ እስቲዓናም እስቲጋሳም ይቻላል። والله في عون العبد ما كان العبد في عون أخيه። አንድ ባሪያ ወንድሙን እስከረዳ ድረስ አላህም ይረዳዋል ነው። እዚህ ጋር የተፈለገው ኢስቲጋሳ ግን በማትችለው ነገር ነው። ትዳር ላይ ልጅ አልሳካ ካለ ሄደህ አንድ ኪታብ ገላጭ ነኝ የሚል ወይ ሼኽ ነኝ የሚል ሰው ካለ እባኮት እንደው ልጅ እንዳገኝ እርዱኝ ማለት አይቻልም። ካቅማቸው በላይ ነው። የተፈለገው እዚህ ጋር ሰው በማይችለው ነገር ላይ ወይም ሙታንን መቃብር ሄዶ መለመን፣ ይሄ አይነት ነገር ፍጹም ስህተት ነው። አው የድዑ ገይረሁ ወይም ከሱ ውጭ ያለን አካል መገዛት መማፀን። ዱዓ ሲባል ያው ሁላችሁም እንደምታውቁት ሁለት አይነት ነው። By the way ዱዓ ሲባል ሁለት አይነት ነው እንዳትረሱ። አጠቃላይ የእስልምና የህይወት ዘርፎች ዒባዳ ሁሉ ዱዓ ተብሎም ይጠራል። ለምን ዱዓ ማለት ዱዓኡል መስአላና ዱዓኡል ዒባዳ ይባላል። ዱዓኡል መስአላ ማለት ቀጥታ በአንደበታችን የምንፈልገውን ነገር ለማግኘት ከምንፈራው ነገር ለመጠበቅ አቅሙና ኃይሉ አለን ብለን ያመንበትን አካል ጌታ አላህን መማጸናችን ዱዓኡል መስአላ ይባላል። ዱዓኡል ዒባዳ ደግሞ የሚባለው በምንፈጽመው የዒባዳ ተግባር አላህን መማጸን ነው። ለምሳሌ አንድ ሙስሊም ይሰግዳል፣ ይጾማል፣ ዘካ ያወጣል፣ ሐጅ ያደርጋል። ምን አስቦ ነው ጥያቄው። በሰላቱ፣ በጾሙ፣ በዘካው፣ በሐጁ ምን አስቦ ነው? አላህ እነዚህን ዒባዳዎችን ከተቀበለኝ በዚህ ሰበብ ጀነትን እንዲሰጠኝ ማለቱ ነው አይደል? ስለዚህ ሰላቱም ዱዓ ነው ማለት ነው። ጾሙም ዱዓ ነው። ዘካውም ሐጁም ዱዓ ሆኗል። ለምንድን ነው ዱዓ የተባለው? بلسان الحال እየተማጸንክ ነው። ያኛው ቀጥታ ያ ረቢ እንዲያደርግልኝ ከእንዲጠብቀኝ لسان المقال ነው። በቃ ቀጥታ በንግግር ዱዓኡል መስአላ ነው፣ እየለመንከው ነው። ይሄ ደግሞ بلسان الحال በሁኔታ ዱዓ እያረክ ነው። ሰላቴን ከጠበቅከኝ ያ ረቢ ሰላቴን ከተቀበልከኝ በዚህ ሰበብ ጀነት ስጠኝ ነው። የጾምኮ ለምንድን ነው? ያ ረቢ ጾሜን ከተቀበልከኝ ጀነት እፈልጋለሁ ካንተ ነው። ስለዚህ ዒባዳ ራሱ ዱዓ ሆኗል ማለት ነው። ዱዓኡል መስአላና ዱዓኡል ዒባዳ ነው የሚባሉት። ስለዚህ أو يدعو غيره ከአላህ ውጭ ያለን አካል የሚማጸን ማለት የሚገዛም ወይም በአንደበቱ በሩቁ የሚለምን የሚለውንም ያካትታል። وقول الله تعالى አላህ እንዲህ ይላልና ولا تدع ይላል አትጣራ ወይም አትገዛ من دون الله ከአላህ ሌላ ያለን አካል በሩቁ ይጠቅመኛል ይጎዳኛል እያልክ አትማጸነው፣ እንዲሁም አትገዛው። ምክንያቱም ما لا ينفعك የማይጠቅምህ ነውና፣ ولا يضرك የማይጎዳህም ነው። ስለተገዛኸው፣ ስላመለከው፣ ስለተማጸንከው፣ ስለለመንከው የምትፈልገውን ነገር በማሳካት አይጠቅምህም። ስላላመለከው፣ ስለተውከው ደግሞ ለምን ተውከኝ ብሎም አይጎዳህም። ጥቅምንም ሆነ ጉዳትን ባንተ ህይወት ውስጥ ማምጣት የማይችልን አካል አትማጸነው፣ አትገዛው። ፈኢን ፈዓልት የምትሰራ ከሆነ ግን እምቢ ብለህ ተመክረህ ይሄን ካረክ فإنك من الظالمين አንተ ከበደለኞቹ ነህ ይላል። أي من المشركين በጌታቸው አምልኮ ላይ ከሚያጋሩ ከሙሽሪኮች ትሆናለህ። إن الشرك لظلم عظيم ስለተባለ من الظالمين أي من المشركين ከሙሽሪኮች ትሆናለህ። የማይገባውን ሐቅ ከአላህ አሳልፈ ለፍጡር ስለሰጠ። ስለዚህ በአየቱ መሰረት ከጌታ አላህ ውጪ ማንንም መገዛት አይፈቀድም። ከጌታ አላህ ውጪ በሩቁ ይጠቅመኛል ይጎዳኛል ብለን አምነን ማንንም መማፀን አይቻልም። ነገር ግን ሰበብ ይሆነናል ብለን ወንድም እህቶችን መጠየቅ ይቻላል። በአግባቡ ነው። እናንተ ካልረዳችሁኝ፣ እናንተ ካልደረሳችሁልኝ መላም የለኝም የሚል አይነት እምነት ከያዝን ግን ሽርክ ነው በፍጹም። እንደውም የምንለው አላህ በእናንተ ሰበብ ካልጠቀመን እናንተ ብቻችሁን ምንም ልታደርጉ አትችሉም ነው። ሰበብ ሁኑን ከማለት ውጪ በሰው ላይ ሙሉ እምነት ሙሉ ተስፋ አይጣልም ነው ባጭሩ። ግልጽ ነው። የአንቀጹ መልእክት ይህንን ይመስላል። ወላሁ አዕለም።
ቀጣዩ አንቀጽ ደግሞ وقوله ምን ይላል? وإن يمسسك الله አላህ ቢነካህ አንተን፣ አላህ አንተን ቢያገኝህ بضر በጉዳት ይላል። ተመልከቱ፣ የሆነ ጉዳት እንዲያገኝህ ፈልጎ ፍቃዱ ሆኖ አላህ አንተን በሆነ መጥፎ ነገር በጉዳት ቢያገኝህና ቢነካህ فلا كاشف ገላጭ የለውም ይላል፣ አንሺ የለውም። له ለዚህ ለጉዳት ማንም ሊያነሳውና ሊገልጠው የሚችል የለም إلا هو ከራሱ በስተቀር አለ። ከአላህ በስተቀር ጉዳትን ሊያነሳ የሚችል የለም። አያችሁ፣ ጌታችን አላህ እኛን በሆነ መጥፎ ነገር በሆነ ጉዳት እንዲደርስብን የእሱ መሺአ ሆኖ በሕክማው በጥበቡ እንዲደርስብን ሊፈትነን ከፈቀደ ያንኑ ጉዳት ራሱ አላህ ካልሆነ በቀር ማንም ሊያነሳው አይችልም። ሐኪም ቤት የምንሄደው ለሰበቡ ነው። ስለሄድን እንድናለን ማለት አይደለም። ግን አላህ በታዘዘላችሁ መድኃኒት ወይ በወሰዳችሁት ሽሮፕ፣ መርፌ፣ ክኒን ምክንያት ዳኑ ብሎ ፈቅዶ ከሆነ እንድናለን። ካልፈቀደ መድኃኒቱ ራሱ ሊገለን ይችላል። ጭንቅላታችን ላይ ወጥቶ ሙቱ ካለ ልንሞት እንችላለን። ሰበብን እንደ ሰበብነቱ ነው የምናምነው ማለት ነው። የሚያድን አላህ ነው። ሐኪም ቤት የምትሄዱት ለምንድን ነው? ወይ ፋርማሲ የምትገቡት ለምንድን ነው ቢባል ለመዳን ብለን መልስ አንሰጥም። መድኃኒት ለመግዛት ነው። ያ መድኃኒት ግን ይስራ አይስራ ፈቃድና ውሳኔ የአላህ ነው። እኛ ግን ሰበቡን ለማዳረስ እንሞክራለን። አላህ በሰበቡ ምክንያት ሲፈቅድ ያድነናል፣ ካልፈቀደ አንድንም። ስለዚህ وإن يمسسك الله بضر አላህ አንተን በጉዳት ቢያገኝህ ቢነካ فلا كاشف له إلا هو ከራሱ ከአላህ በስተቀር ማንም ሊገልጸው ማንም ሊያነሳው አይችልም። ይሄን እመን። وإن يردك بخير ይላል። እንደውም አንቀጹ ይቀጥልና እናንተ ኪታብ ላይ ይኑር አይኑር ባላቅም፣ وإن يردك بخير በመልካም ነገር ደግሞ ቢፈልግህ ይላል። በበሽታ በድህነት ብቻ ሳይሆን በጤና በሀብት ደግሞ ሊያገኝህ ቢፈልግ አላህ فلا راد لفضله ይህን ትሩፋቱን የእሱን ፈድሉን ችሮታውን فلا راد መላሽ የለውም ነው የሚለው። ምቀኞች ስለተመቀኙ ሰዎች ስለጠሉ አላህ ላንተ የፈለገልህን መልካም ነገር ሊያስቀሩት ሊመልሱ አይችሉም ነው። በጥቅሉ የአላህ ውሳኔ የአላህ ፈቃድ ተፈጻሚ ነው። ግልጽ ነው። ይሄ ከሆነ ምንድነው መልእክቱ? ጥቅምም ጉዳትም ውሳኔው ከአላህ ዘንድ ከሆነ እኛም ልባችን ወደ አላህ ነው መዞር ያለበት። ሂደን መቃብር ጋር ወይ ደግሞ ዛፍ ስር ወይ ደግሞ ለሌላ ለጣዖት የምናጎበድድበት ምንም ምክንያት ሊኖር አይገባም። يصيب به من يشاء من عباده ይላል። አላህ ከባሮቹ የሚሻውን ሲፈልግ በጉዳቱ ሲፈልግ በጸጋው ያገኛል፣ ይነካቸዋል። وهو الغفور الرحيم ለባሮቹ ኃጢአትን ይቅር ባይ አዛኝ የሆነ አምላክ ነውና ይላል። ቀጣዩም አንቀጽ እንደዚሁ ይሄን ነው የሚያስተምረን። وقوله ጌታ አላህ ምን ይላል? فابتغوا عند الله الرزق ይላል። فابتغوا ሁላችሁም ፈልጉ፣ عند الله ከአላህ ዘንድ الرزق ሲሳያችሁን ፈልጉ ይላል። ስጦታን ከሱ ነው መቀበል ያለብን ማለት ነው። واشكروا ከዛም واعبدوه እሱን ብቻ ተገዙት። واشكروا له ለእርሱም አመስግኑት ለጸጋው። إليه ترجعون ከሞት በኋላም የምትመለሱት ወደ እርሱ ነውና ይላል። በዚህ አንቀጽ መሰረትም ሲሳይ ከማን ነው የምንፈልገው? ከጌታችን ከአላህ ነው። የሲሳይ ሁሉ ምንጩ ከየት ነው? ከአላህ ነው። አላህ በሰማይ ወስኖ አስቀምጦልናል። وفي السماء رزقكم ብሏል። በሰማይ ተወስኖ ተቀምጧል ነው። ሲሳያችን من الله ነው። የምንበላው የምንጠጣው ከላይ ነው የሚመጣው። فلينظر الإنسان إلى طعامه ይላል አላህ ሱረቱ አበሰ ላይ። ሰው ወደሚመገበው ምግብ ይመልከት ይላል። በአይነ ስጋው ሳይሆን በአይነ ልቦናው የዚህ ምግብ ምንጩ መሰረቱ የት እንደሆነ ይመልከት። أنا صببنا الماء صبا ይላል። እኛ ውሃን በዝናብ አማካይነት ማንቧቧትን አንቧቧንለት ይላል። አንደኛ ኒዕማው ጌታችን ከላይ ዝናብን ለኛ ማውረዱ ነው። ዝናብ ባይኖር ኖሮ መሬት ብቻ ሳይሆን እጽዋት ብቻ ሳይሆን ሕይወት ያለው ፍጥረት ሁሉ በዚህ ምድር ላይ አይኖርም ነበር። ዝናብ ለመሬትና ለእጽዋት ብቻ ሳይሆን ሕይወት ላለው ፍጥረት ሁሉ ወሳኝ ነው፣ መሰረት ነው። እኔ ነኝ ውሃን በዝናብ አማካይነት ካረገዙ ዳመናዎች ማንቧቧትን ያንቧቧሁላችሁ፣ በብዛት አወረድኩላችሁ ማለት ነው። ማንቧቧት ማለት ተግባብተናል። አንደኛ ኒዕማ። ሁለተኛስ ኒዕማ በማውረድ ብቻ አይደለም ጌታችን ያቆመው። ሱብሃንአላህ፣ ይህ የሱረቱ አበሳ አገላለጽ ይገርማል። ثم شققنا الأرض شقا ይላል። ሱብሃንአላህ። ከዛም መሬትን መሰንጠቅን ሰነጠቅናት አለ።
ይሄ ራሱ ሌላ ኒዕማ ነው። ምን ማለት ነው? ጌታ አላህ መሬትን ባይሰነጥቀው ውሃን በከርሰ ምድር ባያስቀምጠው ኖሮ ከላይ እንዳወረደው outer part ላይ የመሬቱ የላይኛው ክፍል ላይ ብቻ እንዲቀመጥ ቢያደርገው በምድር ላይ ህይወት ያለው ነገር እንዳለ አይጠፋም። ዛሬ በጎርፍ መጥለቅለቅ ስንትና ስንት ሺህ ሰው ነው ከቤት ንብረቱ የሚፈናቀለው፣ ስንትና ስንት ሰው ነው የሚሞተው። አላህ ግን በጥበቡ ካረገዙ ዳመናዎች ዝናብን ማውረዱ ብቻ ሳይሆን የት መቀመጥ እንዳለበትም ስለሚያውቅ ثم شققنا الأرض شقا ከዛም ምድርን መሰንጠቅን ሰነጠቅ ነው ይላል። ከመሬት ስር በከርሰ ምድር እንዲቀመጥ አረኩት ነው የሚለው። ሁለተኛ ኒዕማ በማስቀመጥም ከታች በማድረግም አልቆመም። ወደ ሶስተኛው ኒዕማ ገባ። ከዛስ ثم شققنا الأرض شقا فأنبتنا فيها حبا فأنبتنا ማብቀል ደግሞ ጀመርን ይላል። فيها በውስጧ ከመሬት መሬት ያንን ውሃ ተሸክማ ከተቀበለች በኋላ ተመልሳ ታበቅላለች። حبا እህልን፣ ገብስን፣ وعنبا وقضبا ወይንንም እንደዚሁም ሳርንም፣ وزيتونا ونخلا ዘይቱንንም ዘንባባ ዛፍን ተምርን፣ وحدائق غلبا ጭፍቅ አትክልቶችን፣ وفاكهة وأبا ገብስን፣ ገለባን፣ ፍራፍሬዎችን አበቀልንላችሁ ይላል። ሶስተኛ ኒዕማ እነዚህን ሁሉ ማብቀሉ ነው። ለምን ዓላማ ነው ያበቀለው? መሬት አረንጓዴ ሆና በአረንጓዴ እጽዋት ውበት እንድትሆን ብቻ ሳይሆን መታዓን ለኩም ወሊአንዓሚኩም ለእናንተም ለቤት እንስሳዎቻችሁም መጠቃቀሚያ ይሆን ዘንድ። ሰው ካልበላ በህይወት መኖር አይችልማ። ስለዚህ አላህ ሪዝቁንም እሱ ነው የሚሰጠን። ያ ከሆነ ምን እያለ ነው? ፈብተጉ ዒንደላሂ ሪዝቅ፣ ሲሳያችሁን ከአላህ ዘንድ ብቻ ፈልጉ፣ ወአዕቡዱሁ እሱም ብቻ ተገዙ፣ ወሽኩሩ ለሁ ደግሞም አመስግኑት፣ ኢለይህ ቱርጀዑን ወደ እርሱ ነውና የምትመለሱት ይላል። ወቀውሊሂ ቀጣዩ አንቀጽ ደግሞ ምን ይላል? ወመን አደሉ ይላል። ማን ነው የጠመመ ይላል። ከዚህ ሰው የበለጠ ለማለት ነው። ከዚህ ሰው በላይ ጠማማ የለም እያለ ሊነግረን ነው። ወመን አደሉ ማን ነው የጠመመ፣ ሚመን የድዑ ከሚጣራው ከሚገዛው ሰው የበለጠ፣ ሚን ዱኒላህ ከአላህ ሌላ ያለን አካል ከሚማጸን ከሚገዛ ሰው በላይ ማን ጠማማ አለ? ደግሞም እኮ ያን ከአላህ ሌላ የሚገዛው አካል ማለት ደግሞ መን ላ የስተጂቡ ለሁ ለሱ እሺ ማይለው ነው። ጥሪውን መስማት የማይችል እሺ የማይለው ኢላ የውሚል ቂያማ እስከ ዕለተ ትንሣኤ እስከ ቅያም ቀን ድረስ ይሄ ሰው ህይወት ተሰጥቶት ከአላህ ሌላ ያለን አካል ጣዖታትን እየተማጸነ እንኳ ቢኖር ጥሪውን ሰምቶ ራሱ ምላሽ ሊሰጠው የማይችል የሆነን አካል ከሚማጸንና ከሚገዛ ሰው የበለጠ ማን ጠማማ አለ? ማንም የለም ነው። እንደውም ወሁም ይላል እነዚህ የሚመለኩ አካላቶች ወይም አምላኪዎቹ አን ዱዓኢሂም ከሚያመልኳቸው ሰዎች አምልኮ ወይም ከሚማጸኗቸው ሰዎች ተማጽኖ ጋፊሉን የዘነጉ ናቸው ነው እንደው የሚለው። አይሰሙም ነው፣ አያውቁም፣ ጣዖታት ናቸዋ። ማን እየጠራቸው ማን እየተገዛቸው እንደሆነ ሁሉ እማያውቁ የዘነጉ ናቸው። ይሄ ብቻ አይደለም። ወኢዛ ሑሽረ ናሱ ይላል ሰዎች በተሰበሰቡ ከመቃብር በተቀሰቀሱ ጊዜ ካኑ ለሁም አዕዳአን ይልቁኑ ለነሱ ጠላት ይሆኑባቸዋል ይላል። አላቃችሁም ዞር በሉ ከዚህ በማለት ይክዷቸዋል። እርስ በርስ ጠላት ይሆናሉ። ወካኑ ቢዒባደቲሂም ካፊሪን በእነሱ አምልኮ ከሃዲያን ይሆናሉ። የት እናውቃቸዋለን መቼ አምልኮናል ብለው ይክዱባቸዋል። ያ ከሆነ ነገ ትንሣኤ ቀን ሊክዱብን፣ ዛሬ በዚህ በምድርም ጠርተናቸው ላይሰሙን ወይም ምላሹን ላይሰጡን ከአላህ ሌላ ያለን አካል መማፀን፣ ከአላህ ሌላ ያለን አካል መገዛት ጥመት ነው፣ ይቅርብን ነው። ወቀውሊሂ ተዓላ ጌታ አላህ አሁንም በሌላ ስፍራ ምን ይላል? አመን ዩጂብ ማን ነው የሚቀበል? ሙጂብ ማለት የባሮቹን ዱዓ የሚቀበል እሺ የሚል ስለሆነ አመን ዩጂቡ ማን ነው እሺ የሚል የሚቀበል አልሙጠረ የተቸገረን ሰው ልመና ኢዛ ደዓህ በጠራው በለመነው ጊዜ ማን እሺ የሚል አለ ከኔ ውጪ ማለት ነው። እስኪ ማን አለ? አመን ዩጂቡ ማን ነው እሺ የሚል አልሙጠረ የተቸገረን ሰው ልመና ኢዛ ደዓሁ ያ የተቸገረ ሰው በጠራው በተማጸነው ጊዜ ድረስልኝ ባለው ጊዜ ወዲያው ሊደርስለት እሺ የሚለው ከአላህ ውጪ ማን አለ? ወየክሺፉ ደግሞስ የሚገልጽ የሆነ የሚያነሳ፣ السوء መጥፎ ነገርን ጉዳትን በጠቅላላ የሚገልጽ የሚያነሳ ማን አለ? ማንም፣ ከኔ ሌላ ማንም የለም እያለ ነው። የለማኝን ልመና በተቸገረ ሰዓት እሺ የምለው፣ የተጎጂንም ጉዳት ከላዩ ላይ የማነሳውና የምገልጸው እኔ ብቻ ነኝ። ከኔ ሌላ ማንም ይሄን ምላሽ ሊሰጥ የሚችል የለም። ወየጅዓሉኩም ደግሞም የሚያደርጋችሁም ነው ይላል አላህ። ሁለፋአ ምትኮች ያደርጋችኋል በዚህ ምድር ላይ ማለት ነው። ሁለፋ አልአርድ በምድር ላይ ምትኮች የሚያደርጋችሁ ከኔ ውጪ ማን አለ? أإله مع الله ይላል። أإله እውን አምላክ አለ እንዴ? مع الله ከአላህ ጋር ሌላ ሊመለክ የሚገባው፣ ሌላ ሊማጸኑት ሊጠሩት የሚገባው፣ ችግርን ሊገልጽ የሚችል፣ ጉዳትን የሚያነሳ፣ የለማኝን ልመና የሚቀበል፣ በምድር ምትክ የሚያደርጋችሁ እውን ከአላህ ጋር ሌላ አምላክ አለ? የለም። ቀሊለን ማ ተዘከሩን ትንሽ እንኳ አትገስጹም ይላል። ትንሽ አታስታውሱም እንዴ ይላል። ስለዚህ ከአላህ ሌላ አምላክ ከሌለ፣ ከአላህ ሌላ ጉዳትን የሚያነሳና የሚገልጽ፣ ከአላህ ሌላ የባሮቹን ልመና በመስማት ምላሽ የሚሰጥ ከሌለ እናንተም ከአላህ ውጪ ሌላን አካል አትገዙ፣ አትማጸኑ ነው መልእክቱ። አንድ ሐዲስ ይቀራል። እሱን ሐዲስ አይተን ኢንሻአላህ የዛሬው ክፍል 10 ይቆማል እዚህ ላይ። ወረወ ጠበራኒዩ ቢኢስናዲሂ ኢማሙ ጠበራኒ በሰነዳቸው እንደዘገቡት ምን ይላሉ? أنه كان እነሆ ነበረ ይላሉ። في زمن النبي صلى الله عليه وسلم በረሱል عليه الصلاة والسلام ዘመን ይላሉ። ያው ከዑባደት ብን ሳሚት እንደተላለፈው ማለታቸው ነው በሰነዱ ላይ። منافق አንድ ሙናፊቅ ነበር አሉ። ምንም ያደርግ يؤذي المؤمنين ሙእሚኖችን ወይ ሰሃባዎችን አዛ የሚያደርግ የሚያስቸግር የሚያውክ የሆነ አንድ ሙናፊቅ ነበረ። فقال النبي ማን ነው? فقال بعضهم ከፊላቸው ምን አሉ ሰሃባዎች የዛን ጊዜ قوموا አሉ፣ በሉ ተነሱ፣ بنا በእኛ ላይ نستغيث እገዛን እንፈልግ እርዳታን እንጠይቅ፣ برسول الله صلى الله عليه وسلم በአላህ መልእክተኛ ከዚህ ሙናፊቅ ተንኮል من هذا المنافق ከዚህ ሙናፊቅ አዛ እንጠበቅና እገዛን እንሻ ዘንድ ተነሱ ኢስቲጋሳ እናደርግ በሳቸው ሲሉ فقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? إنه لا يستغاث بي እነሆ በእኔ ኢስቲጋሳ አይደረግም አሉ። وإنما يستغاث እርዳታና ጥየቃ የሚደረገው بالله በጌታ አላህ ብቻ ነው አሉ። ምን ማለታቸው ነው? አንደኛ سدا للذرائع ተዋዱዕ ነው። ራሳቸውን ዝቅ አድርገው በመተናነስ አጠቃላይ ተማጽኖን ወደ አላህ ሰዎች እንዲያደርጉ ለማስተማር ነው። ሁለተኛ ደግሞ ወይም ደግሞ በሳቸው ኢስቲጋሳ ከተባለ በሚችሉት ነገር ላይ ብቻ ነው። ከአቅማቸው ውጭ በሆነ ነገር ኢስቲጋሳ እሳቸውን أغثني ኑ እርዱኝ፣ ኑ ድረሱልኝ እያሉ መማፀን አግባብ አይደለም። በሚችሉት ነገር ላይ ብቻ ነው የሚሆነው። ልጃቸውን ፋጢማ፣ አክስታቸውን ሰፊያ፣ ሌሎችን ሁሉ ሰብስበው ምንድን ያሉት? ነፍሳችሁን ጠብቁ፣ لا أغني عنكم من الله شيئا፣ እኔ ከአላህ ቅጣት ላድናችሁ አልችልም ነው። የመዳኛውን መንገድ አስተምራለሁ፣ ሰበብ ሁኜ ልገልጽላችሁ እችላለሁ። አላህ ከፈቀደልኝ ነገ ሸፋዓም ጭምር ልሆን እችላለሁ። በራሴ ግን ከአላህ ቅጣት እናንተን ማዳን አልችልም እንዳሉት ሁላ ኢስቲጋሳም ላይ በኢጥላቅ ምንም ገደብ ሳይበጅለት በእኔ ኢስቲጋሳ ማድረግ አይቻልም ብለው ወደ አላህ አመላክተዋል። ስለዚህ እኛም ሁሌም እርዳታን እገዛን በምንፈልግበት ሰዓት ከጌታ አላህ መሆን አለበት። አርሂቡ ነቢ አርሂቡ ማለት አይበቃም። ምን ማለት ነው? ኑ ቅረቡ፣ ኑ በመካከላችን ነው። አርሂብ የሚለው በመካከላችን ለመጣ ለሰፈረ ለተገኘ ሰው ነው። ይህ አይነት አነጋገሮች ወደ ምን ይወስዱናል? ወደ ሽርክ ነው የሚወስዱን። ጥንቃቄ ያስፈልጋል። ነቢያችንን ሰለላሁ ዐለይሂ ወሰለም መውደድ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ነቢይነታቸውን ማመን በዚህ መልክ አይገለጽም ነው። አላህ በሰማነው ተጠቃሚ አድርገን ትክክለኛውን ተውሂድ ተገንዝበው በተውሂድ ኖረው በተውሂድ ላይ ከሚሞቱ መልካም ባሮቹ ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።